መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን።
አመቻችታ በጥሩ ሁኔታ አቀባበል አድርጋልናለች።
ሰላም ውድ የዚህ ቻናል ቤተሰቦች እንደምናችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ የምናየው እንግዲህ ከሰሞኑ አነጋጋሪ የሆኑ ወቅታዊ ቪዲዮዎችን የምንመለከት ይሆናል። ዛሬ ከምንመለከታቸው ቪዲዮዎች መካከል የነ ሄራንና ሶሊያና ቪዲዮ አንደኛው ነው። በመቀጠልም እንዲሁ እንዳልካቸው ዘነበ አነጋጋሪ ቪዲዮ አለ። እሱንም የምንመለከት ይሆናል። እንዲሁም ሌሎች እናንተን ይጠቅማሉ ብዬ ያሰብኳቸው ቪዲዮዎች አሉ። እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። በመጀመሪያ ግን ይህንን ቪዲዮ like በማድረግ ጀምሩ። ቢያንስ 1000 like እጠብቃለሁ። ቀጥታ ወደ ቪዲዮቹ የምናልፍ ይሆናል። ይህችን ህፃን እንግዲህ ሁላችሁም ታውቋታላችሁ ብዬ አስባለሁ። በተለይ ቲክቶክ ላይ viral የሆነ ቪዲዮ ነው። ይህችን ህፃን እንግዲህ ሁላችሁም እድግ በይልኝ እያላችሁ comment አድርጉ።
ዘንብል ኢንታጉል እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እህ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል።
ሌላኛው መረጃ ደግሞ እነ ሄራና ሶሊያናን ይመለከታል። እንደምታውቁት እንግዲህ እነ ሄራና ሶሊያና እንዲሁም ወንድማቸው ሶስቱ ህጻናት የማየት እድል እንዳላቸው ሰይፉ ላይ ቀርበው ከተነገረ በኋላ ሁሉም ሰው ድጋፍ እያደረገ እንደነበር ይታወቃል። አሁን ደግሞ እንግዲህ ለሕክምና በዛሬው ዕለት ወደ ውጭ ሄደው ቪዲዮ አስተላልፈዋል። እሱም መልእክትም እንግዲህ ተከታትለን እንመለስ።
አለሁኝ።
አስጥልን ውድ የቲክቶክ ቤተሰቦቻችን እንዴት ናችሁ? ይኸው እንደምታዩን ሰብሰብ ብለን ባንኮክ ላይ እንገኛለን። በሰላም እነ ቲጂ፣ ሄሩዬ፣ አናኑ፣ ሶሊ እና ሌላ የሚረዱን የራሳችን የሆኑ ቤተሰቦች ገብተዋል። አብረው እንግዲህ እንገኛለን፣ አብረን እንገናኛለን። እሷም የተቀበላችን እህታችን ከዚህ ከታይላንድ ናት። ትላንትና እኔ ቪዲዮውን ከለቀኩ ጀምሮ እንግዲህ መልካም ምኞቶቻችሁን በሙሉ ስትገልጹልን ለነበራችሁ እናንተ ውድ ደጋግ ኢትዮጵያውያን በሙሉ ክብረት ይስጥልኝ። አሁንም ከኛ ጋር ሁኑ። እንግዲህ ነገ ወደ ሕክምና ቦታ እንሄዳለን፣ እንጀምራለን ስራችንን። እንግዲህ ጠቅለል አድርገን ነው የምናቀርበው። በየቀኑ እየመጣን እንዲሆን እንዲሆንን ብለን አንላችሁም። ያው እኛም ጋር ያለ ጫና ስለሚኖር ጠቅለል አድርገን ግን እንነግራችኋለን። በጸሎት አሁንም ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። ቲጂዬ እንኳን ሰላም መጣሽ እህቴ። ያለውን ነገር እንግዲህ አንቺም ንገሪልን።
እሺ፣ እንኳን ደህና ቆየሽኝ ውድ እህቴ። ባለፈው ቪዲዮ እንደነገርኳችሁ ራሄል ቀደም ብላ መታ እዚህ ነገሮችን አመቻችታ በጥሩ ሁኔታ አቀባበል አድርጋልናለች። በዚህም ደግሞ እንደምታዩት ደግሞ እሷም በሀገሯ ቆንጆ አቀባበል አድርጋልናለች። ሌሎች ደግሞ ጥሩ ጥሩ ወንድሞች እህቶቻችንም እንደዚሁ አድርገውልናል። ለተደረገልን አቀባበል እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ከዚህ በኋላ ደግሞ ማለት የምፈልገው እስካሁን ድረስ ከጎናችን የነበራችሁ ኢትዮጵያውያን አሁን ድረስ በስተመጨረሻ ደግሞ እግዚአብሔር በመልካም ሕክምናችንን አጠናቆ በደስታ እንዲያገናኘን በጸሎት እንዳትለዩን እባካችሁን። ይህንን የቤት ስራ ለሁላችሁም ሰጥቻለሁ። እግዚአብሔር ይስማን፣ በሰላም በደስታ ያገናኘን እላለሁ። እግዚአብሔር ይስጥልኝ።
አሜን። አብሮ ይስጠን። ሄሩዬ፣ ሶልዬ የምትሉት ነገር አለ?
ገብተናል። እናመሰግናለን።
እንወዳችኋለን።
እንወዳችኋለን።
በጸሎት አስቡን።
በጸሎት አስቡን። እናመሰግናለን። እንወዳችኋለን።
እሺ፣ okay.
ฉันหวังว่าเด็กทั้งสามคนจะ
ครับ Thank you. ขอบคุณครับขอบคุณครับ
ቪዲዮን እንግዲህ አይተን ተመልሰናል።
ሁላችሁም በጸሎት እንድታግዟቸው ነው እነሱም የጠየቁት። እንግዲህ እግዚአብሔር አምላክ መልካሙን ነገር ያደርግ እንላለን። ከሰሞኑ የታወጀ የጾምና የጸሎት አዋጅ አለ።
ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተሰጠው መግለጫ መሰረት የገዳማውያንን አንድነት ህብረት በቀረበው ጥያቄ መነሻ መሰረት ከሐምሌ 22 እስከ ሐምሌ 28 2016 ዓ.ም ለ7 ተከታታይ ቀናት መላው ኦርቶዶክሳዊ በጾምና በጸሎት በምህላ ሱባኤ እንዲይዝ መታወጁን ቋሚ ሲኖዶስ መልእክቱን አስተላልፈዋል። በመግለጫውም በዚህ ጊዜ ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰንብቷልና የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅርና አንድነትን፣ ለሕዝባችን ደህንነትን እንዲሰጥልን በአንድነት ገዳም ህብረት በጠየቀው መነሻነት በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በጾም በጸሎት በምህላ እንዲያስተላልፉ ብፁዕ ቅዱስ አቡነ ማትያስ ጥሪያቸውን አስተላልፈዋል።
ሁላችንም እንግዲህ በቻልነው መጠን ይህንን ጾም እንድንጾም ነው አዋጅ የታወጀው። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን እንዲሁም ደግሞ ሁላችንም ይቅር እንዲለንና ሰላማችን እንዲመለስ ሁላችንም ይህንን ጾም እንጹም።
ወጣቶች እንደ አጠቃላይ ምክር የምመክረው የምትወዷት ከሆነ ቤተክርስቲያንን ዝጉት። ከጫት ቤት ውጡ፣ ከሺሻ ቤት ውጡ፣ ከመጠጥ ቤት ውጡ። እውነት እዛ ሆኖ መፎከር ሳይሆን ዛሬ ቤተክርስቲያን ሰው የላትም እየተባለ እየተዛተብን ስለሆነ፣ ሰዎች እየተከራዩ ሰው እያመጡ ስለሆነ፣ እኛ ደግሞ ሙሉ ሰራዊት አለን። ያ ሰራዊት መንፈሳዊ ሰራዊት ነው። ትጥቅ የለንም። ትጥቃችን ውዳሴ ማርያም፣ ዳዊት፣ ጸሎትና ኪዳን ነውና በዚህ የተሞላን ስለሆንን ኤፌሶን 6:12 መጋደላችሁ ከስጋና ከደም ጋር አይደለም፣ ከዚህ ዓለም ገዢ ከሆነው ከዲያብሎስ ጋር ነው። ስለዚህ እግዚአብሔርን ዕቃ ጦር ልበሱ ይላል። እኔ ትውልዱ ሲጸልይ ይንበርከክ፣ አብዝተን እናልቅስ። እንባ የተቀመመ መስዋዕት ነው። እግዚአብሔር እንባችንን ይቀበለናል።
እንዳትጾም እንዳትጾም፣ ክርስቲያን ነኝ ያልክ፣ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ ያልክ።
አባታችን ለምንድን ነው እንዲህ አይነት ምክር የሚመክሩን? ጾም መጾም እኮ አስፈላጊ ነገር ነው። እርስዎ ካህን ኖት። እዛ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ ሳይሆኑ የመንጋው እረኛ ኖት። እንዴት ነው ህዝቡን እንዳይጾሙ እንዳትጾሙ ብሎ የሚሉት? አልገባኝም።
ጥሩ ጥያቄ ነው። ጾም ላይ ሰዎች ከበሬ ጋር ተጣልተው ቆዩ የተባሉ ይመስል ስጋውን ይጾማሉ፣ ሌላውን አይጾሙም። ከዚህ የተነሳ ስድስት ነጥቦችን ላንሳላችሁ። አንደኛ እንዳትጾሙ የሚለው እንዳትጾሙ፣ አሁንም ደግሞ አለው እንዳትጾሙ። የምትጠላው ሰው ካለ እንዳትጾም፣ የምትጠላው ሰው ካለ እንዳትጾም፣ ከንቱ ነው። ምንድን ነው የሚለው? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወንድሙን ጠልቶ መጾም አይቻልም። ለዛ ነው እንዳትጾም አንደኛ። ሁለተኛ ፍቅር ከሌለህ እንዳትጾም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የሌለው እግዚአብሔርን አያውቀውም። ፍቅር የለንም። ስለዚህ እንዳትጾም እያልኩ ያለሁት ከዚህ አንጻር ነው። ሶስተኛ ዘረኛ ከሆንክ እንዳትጾም፣ ራእይ ዮሐንስ ምዕራፍ 4 ቁጥር 9 ላይ። አራተኛ ተሳዳቢ ከሆንክ እንዳትጾም ይላል። ወንድሙን ደንቆሮ የሚል የገሃነመ እሳት ፍርድ ይገባል ስለሚል። ሌላኛው ይቅር ማድረግ ካልቻልክ እንዳትጾም። አስተውሉ እንግዲህ፣ ይቅር ማድረግ ካልቻልክ እንዳትጾም። አንዳንድ ጊዜ ሽምግልና ስንሄድ እኮ እንደው ቅዱስ ገብርኤል በአካል ቢመጣ አልታረቅም የሚል ሰው አለ። ግን ይጾማል። ትልቅ ጸሎት መጽሐፍ ይዞ ቤተክርስቲያን ይሄዳል። ምኑ ጋር ነው ጾሙ ታዲያ? አንዳንድ ሰው ችሎቱ ፍርድ ቤት ሰውን ከሶ ቆይ ጾሟ ስትፈታ መዝገበን አንቀሳቀሳለሁ ብሎ ቂም ይዞ የሚጾም አለ፣ የሚጸልይ አለ፣ የሚቆርብ አለ። ከዚህ አንጻር ነው እንዳትጾም እያልኩ ያለሁት። ንስሐ ግባ መጀመሪያ። በእጅ ላይ ደም አለ። የሰውን ደም ያፈሰስክ ግፍ አለብህ። ጽንስ ያጨናገፍሽ ግፍ አለብሽ።
ጸሎታችሁን አትቀንሱ ባካችሁ። ደጅ ጥናታችሁን አትቀይሩ ባካችሁ። ምናልባት ለምነ ነው ለምነ ነው ለምነ ነው ሲሰጠን እንደተወደደች ቅድስት ሐና የማስጠበቂያ ጸሎታችሁን አድርጉ። ታምረ ማርያም ስለ ቅድስት ሐና ሲተርክልን የሰጣትን ይጠብቅላት ዘንድ ዘውትር ትጸልይ ነበር ይላል። ስለ ልጇ ስለ እመቤታችን ትጸልይ ነበር። ልጆች ከሰጠህም ጸሎት ይቀጥላል። ባለጠግነት ከሰጠህም መንበርከክ ይቀጥላል።
በሀብት ከባረከህም መገዛት ይቀጥላል።
እንደፈለክ መሆን ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራከር ሱባኤ አገባም እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል።
በመጨረሻ የምናየው እንግዲህ የሰሞኑ አነጋጋሪ ቪዲዮ ነው። እንዳልካቸው ዘነበን ይመለከታል መረጃው። ከሰሞኑ እንግዲህ ሲያወዛገበን ነበረ። አንዴ ሃይማኖት ቀይሬያለሁ፣ አንዴ አልቀየርኩም እያለ፣ አሁን ግን ለይቶለት እንግዲህ ወደ ሌላ ሃይማኖት እንደተለወጠ ወይም ደግሞ እንደጠነጠጠ ሰምታችኋል። ከዛም በኋላ እንግዲህ ወደ ሌላ ሃይማኖትም ከቀየረ ሳምንት እንኳን ሳይሞላው ፓስተር ሆኖ አይተነዋል። ይህ በጣም ይገርማል። ቀጥታ እንግዲህ ሲያስተምርና ሲሰብክ ያየነው ቪዲዮ ነው። ይህንን ቪዲዮ ማስመለከታችሁ ይሆናል። እጅግ አነጋጋሪ ነው። ብዙዎች መልስ ሰጥተውበታል። ከዛም መካከል ይሄኛውን ቪዲዮ ተከታትለን እንመለሳለን።
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ የሚሆን ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን የሚጸልይ ይጸልይ፣ ኢየሱስን የሚጠራ ይጥራ፣ ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግንሃለን። ሞታችንን ስለ
እንደተመለከታችሁት እንግዲህ ምን እያልን ነው? እንደገባ እንግዲህ በትንሽ ጊዜያት ውስጥ ነው የፓስተርነት አይነት ነገር ወይንም ደግሞ አስተማሪ ሆኖ ማለት ነው። ምን ማለት መሰላችሁ? አንድ ሰው ክርስቶስ ገባኝ ካለ ክርስቶስ ሲገባን በህይወት ነው አይደለም ለመምሰል የምንሞክረው። ምክንያቱም ጳውሎስ እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ አለ። ተያይዘን ክርስቶስን ወደ መምሰል ነው የምናድገው እና እንደገባ በፍጥነት mic ነው የጨበጠው። ሲጣደፍ የነበረው mic ለመጨበጥ ነበር ማለት ነው። አንዱ ይሄ ነው። ይሄንን ንጹሕ ሕሊና ያለው ሰው ከዚህ በፊት በነበሩ ንግግሮች ውስጥ መረዳት ይችላል። ለምሳሌ አስታውሳለሁ፣ እኔ ስለ ኢየሱስ ያወቅኩት ቤተክርስቲያን ነው፣ ኦርቶዶክስ ቤተክርስቲያን ነው ያወቅኩት። ስለዚህ ቤተክርስቲያኒቷ ኢየሱስን ትሰብካለች የሚለውን ሰዎች እንዲያውቁ ነው ጴንጤ ቤት ምገባው ብሎ የመለሰልን መልስ ነበር ከዚህ በፊት ተጠይቆ ማለት ነው። ሰው ኢየሱስን ቤተክርስቲያን አግኝቶት ነበር። ከዛ በኋላ ልክ እነሱ ጋር ሲሄድ ምን አለ? ጌታን ተቀበልኩ አለ። የውሸት መገለጫው ምንድን ነው? እርስ በርስ መጋጨት ነው። እዛው በራሱ ይጋጫል። እንዴት ሆኖ ቤተክርስቲያን ውስጥ ኢየሱስን ተቀብየዋለሁ፣ ኢየሱስን አውቀዋለሁ፣ ስለዚህ የማውቀውን ኢየሱስ ኦርቶዶክስ የምትሰብከውን ኢየሱስ ላሳውቃቸው ነው ጴንጤ ቤቶች የሚሄደው ይል ነበረ። መሄዱን አንድ ሁለት ጊዜ ደጋገማ፣ ብዙ ጊዜ ሄደ። ከዛ በኋላ ምን ሆነ? ጌታን ተቀበልኩ ብሎ መጣ። ሰው በፊት አያውቀውም ነበር ማለት ነው። ሲሰብክ የነበረው ማያውቀውን ጌታ ነበር ማለት ነው የእኛ ዲያቆን። ከዛ ቀጠለና ደግሞ ምን ብሎ ይናገራል እዚህ ጋር? ሰዎች ኢየሱስን የሚሰብኩ መጡ፣ ስለ ኢየሱስ የሚያወሩት መጡ እንዲሉን አለ። አያችሁ፣ የሚያወሩት እንጂ የሚኖሩት እንዲሉት አይደለም የሚፈልገው። የፕሮቴስታንት ትልቁ ነገራቸው ይሄ ነው። ስለ ኢየሱስ ያወራሉ መባል፣ ስለ ኢየሱስ ያውቃሉ መባል እንጂ ኢየሱስን በሕይወት ማወቅና ኢየሱስን መምሰል አይደለም ቁም ነገራቸው። ስለዚህ እንዳልክ ስለ ኢየሱስ የሚያወራ መባል ነው ማለት ነው ፍላጎቱ። ከትንሽ ጊዜ በፊት ግን እችን ቤተክርስቲያን ትቼ አልወጣም ለነከሌ ብዬ አልወጣም ብሎ የፎከረበት ንግግር ነበረ። እስኪ እሱን ትንሽ ላሰማችሁ።
ሰዎች ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች ለ business focus አድርገው ኦርቶዶክስን ለማጥቃት የተነሱ ሰዎች አሉ። እነዛ ሰዎችን እያዩ ለምን እወጣለሁ? አልወጣም፣ የአባቴ ቤት ነው። በማህበር ተደራጅተ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ የተገኘው።
ምን እያለ ነው? ሰዎች የኦርቶዶክስን ስም ለማጥፋት እየሞከሩ ነው፣ እየሰሩ ነው። ስለዚህ እኔ ለእነሱ ብዬ ከቤተክርስቲያን አልወጣም ሲል ነበር። ሌሎች ትምህርቶቹን ደግሞ በሂደት የምናያቸው ይሆናል። ሰላመ ክርስቶስ ይብዛላችሁ።
በጸጋው ድኛለሁ ምን ማለት ነው? በጸጋው ድኛለሁ እንዴ?
በዕለተ ዓርብ የዳነው እኛ በሕግ ጠብቀን ነው ብለናል ወይ? ብለናል ወይ? ጥያቄውን ላንሳ። እናንተ አመፀኞች ከእኔ ወግዱ ያላቸውን ኢየሱስ ክርስቶስ ወደ ገሃነም የላካቸው እንደውም በቁጥር የሚበዙት እነሱ ናቸው አይደለም? አይደለም? እነሱ ናቸው እኮ የሚበዙ። ለእነሱ በዕለተ ዓርብ የማዳኑን ስራ ፈጽሞላቸዋል አልፈጸመላቸው? አላዳናቸውም። በዕለተ ዓርብ አድኗቸዋል። ለምን ወደ ገሃነም ላካቸው? የራሳቸውን ድርሻ ማን እስከ መጨረሻው የሚጸና እርሱ ይድናል። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ። ቅድም እንዳነበብነው ደግሞ ደጋግ ሰዎች ስራቸው ይከተላቸዋል ተብሎ ተጽፏል። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም። ወደ መንግስተ ሰማያት ካልገባ ወዴት ነው መግቢያው? ሰው መንግስተ ሰማያት ካልገባ የት ነው የሚገባው? ገሃነም ነው የሚገባው።
የዛሬ ቪዲዮዎች እንግዲህ ይህንን ይመስሉ ነበር። ቪዲዮ ከተመቻችሁ like እና ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። ከሰሞኑ እንግዲህ ሐሰተኛ አጥማቂያንን በተመለከተ በሁለት ክፍል ያዘጋጀሁላችሁ ቪዲዮ ተመልክታችኋል ብዬ አስባለሁ። በቀጣይ ደግሞ የመጨረሻውና ሐሰተኛ አጥማቂያንን በምንና እንዴት እናውቃለን የሚለውን ቪዲዮ በቅርቡ ይለቀቃል። በነገራችን ላይ እዚህ ቻናል ላይ ቪዲዮዎች ሰኞና አርብ ሁሌም 11 ሰዓት ላይ የሚለቀቁ ይሆናል። የአርቡ የማይቀር ነው። 11 ሰዓት ላይ ጠብቁ ሁሌም። እንዲሁም ደግሞ ከቪዲዮ ስር thanks የምትል አለች። እሱን እየነካችሁ ድጋፍ ማድረግ ትችላላችሁ። በውጭ ሀገር ያላችሁ በተለይ፣ እንዲሁም ሀገር ውስጥ ያላችሁ VPN ም በማብራት ማለት ነው ቻናሉም መደገፍና ማበረታታት ትችላላችሁ እላለሁ። በሌሎች አዳዲስ ርዕሶች እስክንገናኝ ድረስ የዛሬውን በዚሁ ጨረስኩ።
ምንድን ነው ወደፊት የምትሆነው አንተ?
የቤተ ክርስቲያን ዘማሪ፣ የኦርቶዶክስ።
የቤተ ክርስቲያን ዘማሪ። መዝሙር ትችላለህ አንተ?
አ።
እስቲ ዘምርልኝ።
እምነ ማርያም ሆይ ልጆችሽን አየሽ ሆይ በቤትሽ ተሰብስበው ስምሽን ስንጠራ ከያኬ ከአባትሽ ከምር ከሃና ከእናትሽ በግንቦት 1 ቀን ተወለድሽ በስለት 3 ዓመት ሲሞላሽ ቤተ መቅደስ ሰጦሽ። ስላዳመጣችሁኝ አመሰግናለሁ።